ያው ጉብኝቱ እንግዲህ እንዳያችሁት የተካሄደው ከጤና ኬላ ጀምሮ ነው፣ ከቀበሌ ማለት ነው። ያው እዛ ላይም በጣም ጥሩ ጥሩ ነገሮችን አይተናል። ለምሳሌ CHIS card update እየተደረገ እና የሚሰሩት አገልግሎት ያው በጥቅሉ update እያደረጉ መረጃዎችን በየ quarter ኡ inventory ወይም ቆጠራ እየተካሄደ እንደሆነ ያየንበት ሁኔታ አለ። ወደ ጤና ጣቢያ ስንመጣ መልካም መልካም ነገሮች አሉ። እንግዲህ ከኛ አንጻር እያወዳደርኩ ነው የምናገረው። የድንገተኛ ክፍል ላይ እሱን ስንመለከት ኦክስጅኗ አትሰራም፣ ያው ይሰራል ተብሎ ተቀምጧል። እሱ ያው እንግዲህ በ comment የሚያዝና ወደፊት የሚያስተካክሉት ነው። በመቀጠል አሁን triage ወይም የህሙማን ልየታ ክፍል ላይ ነው የተገናኘ ነው ማለት ነው። እሱ ላይም መልካም ነገሮች አሉ ማለት በስታንዳርዱ ወይም ፕሮቶኮሉ መሰረት እየሰሩ ነው ያሉት ማለት ነው። ሌሎች ወደ ኃላፊ ክፍል አካባቢም more or less ያው የዚህ በጀት አመት ስብሰባ ምናምን ገና ቢሆንም ባለፈው አመት ግን ጥሩ ሲሰሩ እንደነበርና more or less በ standard ኡ መሰረት ተሰብስበው ግብረ መልሶችን ለየክፍሉ የሰጡበት ሁኔታ እንዳለ ለማየት ችያለሁ ማለት ነው።
መልካም። ቀጣይስ እንደው ምን መስተካከል አለበት ከእናንተ እንደው ግብአት ብትወስዱ?
በእኛ በኩል እንግዲህ የድንገተኛ ክፍል ላይ እና triage ክፍል ላይ እንዲሁም ጤና ኬላ ላይ ያየኋቸውን ጥሩ ጥሩ ነገሮች ወስደን ማስፋት ይጠበቅብናል የሚል ሀሳብ አለኝ። ያው እኛ ጋርም ጥሩ ጥሩ ነገሮች አሉ፣ ግን እዚህ ጋር በ gap ያስኳቸው አሉ። እኔ መዝግቤ ለምሳሌ gap ብዬ የምወስደው እዚህ triage ክፍል ላይ እኛ ጋር ያው more or less ክፍተቶች አሉ። እሱን ክፍተት ወስደን በቀጣይ ማስተካከል እንደሚጠበቅብን ገብቶኛል። ጤና ኬላ ላይም በተመሳሳይ gap አለ። እሱን ወስዶ ማስተካከል ይጠበቃል ማለት ነው። ለእነሱም already ማስተካከል ያለባቸውን ግብረ መልሶች ለመስጠት ሞክረናል። ያን እነሱም ወስደዋል ማለት ነው። ያው አላማው ቀጣይ ማህበረሰቡ በተሻለ መንገድ እንዲገለገል ማድረግ ስለሆነ በዛ ልክ ነው ማለት ነው። የጉብኝታችን እንትን ይህን ይመስላል።